ሰላም፣ እንዴት ናችሁ? አይ፣ ነገሩን በትኩረት ስለምከታተለው፣ ከመጀመሪያው ከመነሻው ጀምሮ ስለማቀው፣ ለህሊናዬ ስለማኖር፣ በዛ ምድር ላይ፣ በአማራ ምድር ላይ ከህወሓት ጭፍጨፋ በለው፣ ከአብይ አህመድ ጭፍጨፋ በለው፣ ከኦነግ ጭፍጨፋ በለው፣ በአማራ ስም የተጨፈጨፉ በሙሉ በሙሉ ኢትዮጵያ ሆኜም በየገቡበት ገብቼ አግኝቻቸዋለሁ። ችግሩ ያለበትን ቦታም ሄጄ ጎብኝቻለሁ። በተለይ ይሄ ጸበል ቦታ የነበሩ እህቶቻችን፣ ከጎጃም ተፈናቅለው የመጡትን፣ ወልቃይት ላይ የነበሩ ወንድሞቼን አንድነት ፓርቲ ሲመጡ በአካል አግኝቻቸዋለሁ። ከወለጋ ተጨፍጭፎ የመጡትን አንድነት ፓርቲ በነበርኩበት ጊዜ በአካል መጥተው የደረሰባቸውን በአካል አዳምጫለሁ፣ ሰምቻለሁ። በተለያየ እስር ቤት የነበሩ ወንድሞቻችንን በማንነታቸው የደረሰባቸውና የተንገላቱትን ነገር ጠንቅቄ አይቻለሁ፣ ተረድቻለሁ። በአካል ነበርኩኝ ሁሉም ጋር፣ ሁሉም ጋር፣ ሁሉም ጋር። ይሄ ዝም ብዬ በስማ በለው ምናምን አይደለም ማወራው። መነሻውን አውቀዋለሁ፣ መድረሻውን አውቀዋለሁ። እስራቸው ነበርኩኝ። ምን አይነት ተንኮል እንደሚሰራ ጠንቅቄ ተመልክቻለሁ፣ አይቻለሁ። ያላየሁትን ቀባብቻ አምጥቼ አላስቀምጥም። ይሄ ሁሉ ግፍ የተፈጸመበት የአማራ ሕዝብ አሁን ትግል እየተደረገ ነው ያለው። በመጀመሪያ የአማራ ሕዝብ አማራ ሲያጠቁት፣ ኢትዮጵያ ማፍረስ ሲፈልጉ ሰውን የበሉት፣ ሰዎችን የበሉት፣ ሰዎችን፣ አማራውን ወደፊት ሊወስዱ የሚችሉ ሰዎች፣ አማራውን አንድ እርምጃ ሊያራምዱ የሚችሉ ሰዎች፣ አማራውን የተሻለ ነገር ሊያደርጉ የሚችሉ ሰዎች ከያሉበት ተለቅመው ተገደሉ፣ ተገደሉ። ይሄ የብልጽግና የህወሓት ስራ፣ የኦነግ ስራ ሲንከባለል፣ ሲተረማመስ ሲተረማመስ፣ ኦነግና ህወሓት የጀመሩት ብልጽግና ይዞ እያተረማመሰ እያተረማመሰ፣ ህወሓትም እያተረማመሰችው ተከፋፍለው አማራው እንዴት እናጥፋ ብለው ህወሓትም ወደ እግሩ ያወደች፣ ብልጽግና የሚባለውም ህወሓትን እዛ አሳዶ መብላት ያለበትን ተባላ፣ ተሳደው ከዛ ሲወጡ ኦሮማራ በሚል ጥምረት እንትን ተባለ ምናምን፣ ያ ነገር አለቀ። ህወሓት ተበተነች ተባለ፣ ዱቄት በነነች ምናምን አሉን። እዚህ ደረስን። ያ ትግል ካለቀ በኋላ የነበሩ አመራሮችን ምጥጥ ምጥጥ ምጥጥ፣ ጀነራሉን፣ ኢንጂነሩን ምናምን ምናምን ምጥጥ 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 አድርገው በሉ። የአማራ ህዝብ ታሪክ፣ የአማራ ህዝብ ምንነት፣ የአማራ ህዝብ የሚደርሰውን ግፍ ወደ ላይ ወጥተው ሊናገሩ የሚችሉ ሰዎችም በየእስር ቤት ተቀመጡ፣ ግማሻቸው ወገባቸው ቤተሰቦቻቸውን በተኑ፣ ሀገር ምናምን ተሰደዱ፣ ወጡ። ህዝብ የሌለው፣ መሪ የሌለው ህዝብ እንዲሆን ሰሩ። አሁን እኔ ስለ አለፈው ነገር ስናወራበት ስናቦካበት የነበረው ነገር ነው። እነዛን ነገሮች ግን በአካል ስለማውቃቸው ለእናንተ ልንገራችሁ ብዬ ነው። በአካል ነበርኩኝ በሁሉም ቦታ ላይ፣ ሁሉም የተፈጸመው ግፍ ላይ ከወልቃይት ጀምሮ፣ ከወልቃይት የመጡ፣ ወልቃይት አደባባይ ሲወጣ ያለውን፣ ወልቃይት ላይ፣ ጎንደር ላይ፣ ጎጃም ላይ የነበረውን፣ ደሴ ላይ፣ ሸዋ ላይ የነበረውን በአካል ሄጄ የ6 ሰዓት፣ የ8 ሰዓት ወይም ደግሞ የ3 የ4 ቀን የእግር መንገድ ሄጄ አይቻቸዋለሁ፣ አውቃቸዋለሁ በሙሉ ቦታዎችን በሙሉ ማለት ነው። ይህን ሁሉ ሲያደርጉ ሰውን ያሳጡት። አሁን እኔ የአማራ ፋኖ በጎጃም ተብሎ የተቋቋመው በነ ዘመነ ካሴ አማራው ላይ ሲፈጸም የነበረ ግፍ በሙሉ ስትፈጽም የነበረችው ህወሓት ነች። ከህወሓት ጋር አጋርነት እሰራለሁ ብሎ የተነሳው የነዘመነ ካሴ ቡድን እነ ኮሎኔል ሙሀባውንና ካፒቴን ማስረሻ ሰጤን ወይም ደግሞ አፋሕድ ላይ ያሉ አመራሮችን ሲያሳድ ስታየው የእጅ አዙር ማጥቃት ነው። እጅ አዙር ወንድሞቻችንን ሊገሉብን ተነስተዋል። ይሄን የእጅ አዙር ማጥቃትና ይሄን የእጅ አዙር ክፋት አማራው እንዴት መረዳት ከበደው ነው። Look፣ አማራ ፋኖ በጎጃም ጎጃም ውስጥ ገብቶ የጎጃም ብቻ ነኝ፣ የጎጃምን ህዝብ ይወክል አይወክል የጎጃም ህዝብ መልስ ይሰጠዋል። እኔ ግን የጎጃምን ህዝብ የማይወክሉ፣ ከጎጃም ህዝብ ያልሆኑ፣ አማራን የማያውቁ፣ ስለ አማራነት የማይቆረቆሩ፣ ለሆዳቸውና ለዚች ለዕለት ስልጣን የሚንገበገቡ አመራሮችን፣ ኮሎኔሎችን ሲያስበሉ የነበሩ፣ ጀግና ሲያሳጡን የነበሩ፣ ሲላላኩ ሲያሽቃብጡ የነበሩ ከላይ የተቀመጡ አመራሮች ጨፍጫፊዎች ናቸው። የጎጃም ንጹሐን ፋኖን ሲገሉና ሲጨፈጭፉ የነበሩ አካል ናቸው። ይሄ እኔ መደምደሚያ ነው። ጠላት ናቸው። እነ ዘመነ ካሴ፣ አስረስ ማረ ዳምጤ እዛ አካባቢ ያሉ ጠላት ናቸው። ጠላትህን ደግሞ እንደ ጠላት ፈርጀህ የማትንቀሳቀስ ከሆነ ሽሩሩ እያልከው ይዘው የምትጓዝበት ነገር የለም። So እንደተለመደው ኮሎኔሉን ኮሎኔል ማን ነው አሳደው ለመከላከያ እጅ እንዲሰጡ አደረጉ። ከወሎ ላይ የነበሩ ትላልቅ ሰዎች እጅ እንዲገደሉ እጅ እንዲሰጡ አደረጉ። አሁን ኮሎኔል ሞሀባንና ካፒቴን ማስረሻ ሰጤን ማሳደድ ጎጃሜ ነኝ ብለህ ከጎጃም border ወጥተህ ወሎ ላይ ይሄን ነገር ስትፈጽም አፋብኃ የምትለውም አፋሃጎ የምትለውም የሆነ የተደማመጠና የተተረማመሰ ነገር አለ። So እኔ ማስተላለፍ የምፈልገው ነገር ለትግል ብሎ የወጣ ማንኛውም ፋኖን መግደል ወንጀል ነው፣ በደም ትጠየቃለህ። ይሄም ብቻ ሳይሆን ለአመራርነት ህዝብ ነፃ እንወጣለን ብለው በያሉበት እየታገሉ ያሉ ፋኖችን ያንዱ የዚህ የጎጥ ፋኖ ነኝ ብሎ መቶ ሲያሳዳቸው ህዝብ ዝም የሚል ከሆነ እነሱ አመራሮች ህዝቡን ነፃ ራሳቸውን ነፃ ለማውጣት ይታገላሉ። ህዝብ ነፃ ለማውጣት ህዝብ ከንጹሐን ጎን መቆም መቻል አለበት። የነ ካፒቴን ማስረሻ ሰጤና የነ ኮሎኔል ሙሀቤን መሳደድ ህዝብ እንደማሳደድ ቆጥራችሁ የዚህ አይነቱን ብድናና ወሮበላ የሚሰለቱ አካላታቸውን እጃቸውን እንድትቆርጧቸው እኔ በበኩሌ ጥሪዬን አስተላልፋለሁ። በተረፈ እዛ አካባቢ የሚፈራው የሚፈጸመውና እዛ አካባቢ የሚሰራው ግፍ፣ እነ ዘመን አካባቢ ያለው ነገር ግፍና በደል ግን እጅግ በሚገርም ሁኔታ ህወሓት copy paste እያደረገች የምሰጣቸው በእቅድና በፕላን አማራውን መበታተን የሚፈልጉ፣ በአንድ ሳምንት ሶስት መግለጫ ያወጡ፣ በአንድ ሳምንት እያሳደዱ የሚገሉ፣ ንጹሐንን እንረሽናለን የሚል መግለጫ የሰጡትን መግለጫ ከጫፍ እስከ ጫፍ መመልከት፣ አማራ አንድ እንዳይሆን የማይፈልጉ፣ አማራ አንድነት ሲሰበሰብ ወደ አንድነት እንዳይመጣ እኛ ስልጣን ካልያዝን የማይሉ፣ እኛ ስልጣን ካልያዝን አንቀጥልም የሚል ድንቁርና ያለባቸው፣ እጅግ በጣም ቆሞ ለሚሄድ ውሃ ብሎ ይሄ ማሰብ አይጠበቅም። ቆሞ ለሚሄድና ውሃና ምግብ ለሚጠጣ ሰው እነሱ እየፈጸሙና እያደረጉት ያሉት ነገር እጅግ በጣም ግልጽና ግልጽ የሆነ ነገር ስለሆነ ሁላችሁም አማሮች እኔ blame ማድረግ እኔ ስልጣን ፈልጌ አይደለም፣ ከኔ ጋር መደናቆር ሳይሆን ምን እየሆነ የሚለውን ነገር ተከታተሉ። ከዚህ በኋላ መሪ መገበር እጅግ በጣም በቂ ነው ብዬ አስባለሁ። እነ ምሬ ወዳጁ፣ እነ ዘመነ ካሴ፣ የሳሚ ባለድል የሚባለው ምናምን ያላቸውን አቋም መፈተሽና ማየት ተገቢ ነው ብዬ አስባለሁ። ሁሉንም ነገር አማራው እንዲቀበልና እንዲመለከት ጥሪዬን አስተላልፋለሁ። ከዛ ውጪ በተለያየ ዓለም ላይ ተወሽቆ አንኪ አካኪ ዘራፍ ምናምን እስክስታ አበሻ ቀሚስ በመቀየር ወይም ደግሞ ከሊት ምናምን እሲ ጀግኒት ምናምን የሚል ነገር ይሄ አንድ እርምጃ አይወስድም። ሳውዲ አረቢያ ላይ የነበሩ ሰዎች የሰላም ጥሪውን ተቀብለው የሃይማኖት ጦርነት ለመክፈት ወደ ሀገር ውስጥ የገቡ አሉ። ብዙ በርከት ሳውዲ አረቢያ ላይ ዛሬም ድረስ የወሎ ንጹሐን የሚያስጨፈጭፉ አሉ። ሀገር ቤትም የገቡ ጭምር አሉ። ስለዚህ እንደዚህ አይነት ጅላጅልነት የፖለቲካ አካሄድ ስለሌለ ይህንን በሰለጠነ መልኩ ተመልከቱት። እጅግ በጣም የአማራ ሕዝብ እያሸነፈ ነው። ቢሆንም ግን ሰው ከሌለው ትግሉ ስለሚጠለፍ ሰው ያለው ትግል ይዘን እንድንወጣ ሁላችንም ጥንቃቄ እናድርግ። ኮሎኔል ሞሀባው ወይም ደግሞ ለትግል የወጡ ፋኖዎች ወይም ደግሞ ካፕቴን ማስረሻ ሰጤ የአማራ ሕዝብ አለኝታ ናቸው። ድል ለፋኖ፣ እናሸንፋለን። Thank you.